ዛሬ የህይወቴን ሶስት ታሪኮች እነግራችኋለሁ። ሌላ ትልቅ ነገር አይደለም። ይሄን ብቻ ነው የምነግራቸው። የመጀመሪያው ታሪክ ነጥቦቹ ማገናኘት ነው። 6 ወር ከተማርኩ በኋላ ሪድ ከሚባል ኮሌጅ ወጣሁ። 18 ወርና ምናምን እዛው ቁጭ አልኩኝ፣ ለቄ ከመውጣቴ በፊት፣ በእርግጠኛነት ከመልቀቄ በፊት ማለት ነው። ለምን ወጣ? ይሄ የተጀመረው ከመወለዴ በፊት ነው። የትክክለኛዋ እናቴ ያልተመረቀች ወጣት ተማሪ ነበረች። ምን ትወስናለች? ለ adoption ለማደጎ ለመስጠት ትወስናለች።
So everything was all
ምን ታስባለች? በእርግጠኛነት ኮሌጅ የተመረቁ ወላጆች እንዲያገኙኝ እንዲያሳድጉኝ ትወስናለች እና ሁሉንም በዛ መንገድ ታዘጋጃለች። ለዛ ጠበቃና ሚስቱ እንዲያሳድጉኝ ሁሉ ነገር ትጨርሳለች። ነገር ግን እኔ ስወለድ ሊያሳድጉኝ የተስማሙት ቤተሰቦች በመጨረሻ ጊዜ ቃላቸውን ቀየሩና ሀሳባቸውን ቀየሩና ሴት ነበረ የምንፈልገው አሉ። ስለዚህ adoption ሲጠብቁ የነበሩ ቤተሰቦቼ፣ የአሁኑ ቤተሰቦቼ ስልክ ተደወለላቸው። በሌሊት ነው የተደወለላቸው። ያልታሰበ ወንድ ልጅ አለ እና ትፈልጉታላችሁ ወይ ተብለው ተጠየቁ። እነሱ በእርግጥ እንጂ ብለው መለሱ። ነገር ግን ትክክለኛ ወላጅ እናቴ በፍጹም ኮሌጅ እንዳልተመረቀች፣ አባቴ ደግሞ ከ high school እንኳን እንዳልተመረቀ ታውቃለች። ስለዚህ ወላጇ እናቴ የማደጎን የመጨረሻ ፊርማ ለመፈረም እምቢ ትላለች። መጨረሻ ላይ ነው የተስማማቸው ቤተሰቦቼ ቃል ሲገቡላት ኮሌጅ እንደሚያስገቡኝ ማለት ነው። ከዛ ወዲህ ነው ህይወቴ የተጀመረው። ከ17 ዓመት በኋላ ኮሌጅ ገባሁ። ነገር ግን የመረጥኩት ኮሌጅ እንደ ስታንፎርድ ውድ የሆነውን ነበር የመረጥኩት። እነዚህ ሰራተኞች ወላጆቼ ያጠራቀምኩት እንዳለ ለትምህርቴ ክፍያ ይገባል ማለት ነው። ከ6 ወር በኋላ ግን የዚህን ጥቅም ማየት አቆምኩኝ። ህይወቴን ምን ማድረግ እንደምፈልግ ምንም ሀሳብ የለኝም። ኮሌጅ ደግሞ ያንን እንዴት አድርጌ ማወቅ እንደሚችል ይረዳኛል ብዬ ለማወቅም አቃተኝ። እኔ ደግሞ እዚህ ቁጭ ብዬ ቤተሰቦቼ እድሜ ልካቸውን ያጠራቀሙትን ብር እያጠፋሁ ነው ብዬ አሰብኩ። ስለዚህ ኮሌጅን አቋረጥኩኝና ምን ብዬ አመንኩ? ሁሉ ነገር በራሱ ጊዜ ልክ ይሆናል ብዬ አመንኩኝ። በወቅቱ በጣም ያስፈራ ነበረ። አሁን ግን ተመልሼ ሳየው ህይወቴ ከወሰንኳቸው ምርጥ ውሳኔዎች አንዱ ሆኖ አግኝቼዋለሁ። ልክ ከዩኒቨርሲቲ እንዳቋረጥኩኝ የማልፈልጋቸውና ስሜት ያልሰጡኝን ትምህርቶች እያቆምኩ የሚያስፈልጉኝና ስሜት የሚሰጡኝን ማየት ጀመርኩኝ። ሁሉም ያምራል ማለት አይቻልም። Dorm ስለሌለኝ የጓደኛዬ dorm መሬት ላይ ነበር የምተኛው። ኮካ ጠርሙሶችን እየመለስኩ በ0.5 ሳንቲም ምግብ ገዛ ነበር እያጠራቀምኩ። እንዲሁም ሁሌ እሁድ እሁድ ወደ ከተማ ለመሄድ 7 ማይል እጓዝ ነበር በእግሬ ቆንጆ ምግብ ለመብላት በሳምንት አንዴ። Christian Temple የሚባል ቦታ በጣም ነበር የሚያስደስተኝ። ስሜቴንና ጉጉቴን በመከተሌ ብዙ እንቅፋት ቢያጋጥመኝም በኋላ ግን በዋጋ የማይታመን መሆኑን አግኝቼዋለሁ። አንድ ምሳሌ ልስጣችሁ። በወቅቱ ሪድ ኮሌጅ በከተማችን አሉ ከሚባሉ calligraphy አጻጻፎች አይነቶችን ይሰጥ ነበረ። ካምፓስ ውስጥ ያሉ ሁሉም ፖስተሮች፣ ሁሉም የሚጻፉ ስዕሎች በጠቅላላ፣ drawer ኦች በጠቅላላ በእጅ calligraphy የተደረጉ ነበሩ በሚያምር ሁኔታ። ስለዚህ እኔ ደግሞ አቋርጬ በመውጣቴና ትክክለኛ ትምህርት መማር ስለማልችል እዚህ ምን ወሰንኩ? Calligraphy ትምህርትን መማር ወሰንኩኝ። ለዚህ serif ና sans serif ስለሚባሉ የጽሁፍ አይነቶች ተማርኩኝ። እንደገና በጽሁፎች መካከል መኖር ያለበትን የተለያዩ ርቀቶችን አብሬ ተማርኩኝ። ገና ጽሁፎችን ምን ቆንጆ ሊያደርጋቸው እንደሚችሉ ተማርኩኝ። በጣም ደስ የሚል ታሪካዊ ነው። በሳይንስ እንኳ ሊገለጽ በማይችል በ art አይነት ሊያዙ የሚችሉ ነገሮችን ተማርኩኝ። በጣም አስደሳች ሆኖ አገኘሁት። ማንም ቢሆን በህይወቴ ላይ የሆነ ትርጉም ይሰጣል ብሎ ያሰበም አልነበረም። ነገር ግን ከ10 ዓመት በኋላ መጀመሪያው Macintosh ኮምፒውተር ዲዛይን እያደረግን ባለበት ወቅት እንደ አዲስ ወደ እኔ መጣ። አስታወስኩትና በ Mac ኮምፒውተር ላይ ዲዛይን አረግነው። የመጀመሪያው ኮምፒውተር typography ያለው ቆንጆ የመጀመሪያው ኮምፒውተር ሆነልን። ኮሌጅ ውስጥ እያለሁ ያችኛዋን single course ኡን ባላቆም ኖሮ Mac እንደዚህ ብዙ አይነት የ type የጽሁፍ አይነቶችን ላይኖረው ይችል ነበር እና ትክክል የሆነ የቃላት ርቀት ሊኖረው አይችልም ነበር። Window ደግሞ ማክን ነው ኮፒ ያደረገው። ስለዚህ ማንኛውም personal የሆኑ ኮምፒውተሮች ላይኖራቸው ይችል ነበር ማለት ነው። ከኮሌጅ ባልወጣ ኖሮ፣ ባላቆም ነበረ፣ calligraphy ን አልማርም ነበር ማለት ነው። ስለዚህ personal ኮምፒውተሮች ደግሞ አሁን ያላቸውን ቆንጆ የሆነ የኮምፒውተር የጽሁፍ አይነቶች ላይኖራቸው ይችላል ማለት ነው። እርግጥ ነው ነጥቦቹን ለማገናኘት ያስቸግር ነበረ። በፊት ኮሌጅ እያለሁ ወደፊት አይቼ ነጥቦቹን ማገናኘት ይከብድ ነበረ። ነገር ግን ወደኋላ ዞሬ ስመለከተው ግን ግልጽና ጥርት ብሎ ይታየኛል። 10 ዓመት በኋላ ማለት ነው። አሁንም በድጋሚ ወደፊት አይተህ ነጥቦቹን ማገናኘት አይቻልም። የሚቻለው ወደኋላ አይተህ ነጥቦቹን ማገናኘት ግን ትችላለህ። ስለዚህ ምን ማመን አለብህ? በህይወትህ ላይ ለወደፊቱ ነጥቦቹ ይገናኛሉ ተብለው ማመን አለባችሁ። የሆነ ነገር ላይ ማመን አለባችሁ።
እጣ ፋንታ፣ ህይወት፣
karma፣ በማንኛውም መንገድ ማመን አለባችሁ። ምክንያቱም በማመናችሁ አንድ ቀን dot ኦቹ ለወደፊቱ ይገናኛል ብላችሁ በማመናችሁ የልባችሁን ስሜት ለመከተል በራስ የመተማመን መንፈስ ይሰጣችኋል። ባልሆነ መንገድ እንኳ ቢመራችሁም ማለት ነው። ይህ ብዙ ነገሮችን ይለውጣል። ሁለተኛው ታሪኬ ደግሞ ፍቅርና ማጣትን ይመለከታል። በጣም እድለኛ ነኝ። በህይወቴ ላይ መስራት የምፈልገውን ነገር አግኝቻለሁ፣ በጊዜው ማለት ነው። ባዝና እኔ በቤተሰቦቼ ጋራጅ ነበረ አፕልን የጀመርነው፣ 20 ዓመቴ እያለሁ ማለት ነው። በጣም ጠንክረን ስለሰራን ከሁለታችን በላይ በአባቴ ገራጅ ሁለታችን ብቻ ሰርተን የነበርነው አፕል ከ10 ዓመት በኋላ በጣም አደገ። 2 ቢሊየን company እና 4,000 ሰራተኞች ያሉት ሆነ። 30 ዓመቴ ከመሙላቱ ከአንድ ዓመት በፊት ነበር ማክንቶሽን የሆነ ትልቁ ስራችንን የጨረስነው። ነገር ግን ተባረርኩኝ። እንዴት ግን ራስህ በመሰረተው ፋብሪካ ትባረራለህ? እንዲህ ነው። አፕል ባደገ ቁጥር ጎበዝ ነው ብዬ ያመንኩበትን አንድ ሰው ቀጠርኩኝ። Company ውን ከኔ ጋር የሚያስተዳደር ማለት ነው። አመት ከምናምኑ ነገሮች ሁሉ ጥሩ እየሆኑ ነበረ። ከዛ ለወደፊቱ ያለው አመለካከታችን ግን እየተለያየ መጣ። ስለዚህ ሁለታችንም ልዩነታችን ሰፋ። ከዛ እየጎላ መጥቶ ሳለ board of director ኦቹ ከሱ ጋር ወገኑ። ስለዚህ በ30ዬ እኔ ወጣሁ። በጣም በትልቁ ነው የወጣሁት። ወጣትነቴ ልጅነቴን የሰራሁበትን እንዳለ ሙሉ ለሙሉ focus አድርጌ የሰራሁበት ነገር እንዳለ ጥዬ ስወጣ በጣም ይከብድ ነበረ፣ ያበሳጫል። በተወሰነ ወራት ምን መስራት እንዳለብኝ ሁሉ አላቅም ነበር። የበፊት የስራ ፈጣሪዎችን የተውኩ ወይ ደግሞ ያዋረድኩ መስሎ ተሰማኝ። እኔ ተሰጥቶኝ የነበረውን ነገር የተውኩን ለሌላ ሰው ከማስተላለፍ የተውኩ መስሎ ተሰማኝ። ከዛ ዴቪድ ፓካርድ እና ቦብ ኖይስ ጋር ተዋወቅኩኝ። በጣም ነገሮችን ስላበላሸው ይቅርታ ጠየኳቸው። በህዝብ ፊት ስለወደኩኝ እንደውም ምን አስቤ ነበረ፣ እስከናካቴው ከአካባቢ ከሁኔታ ሁሉ መራቅን መሮጥን መርጬ ነበረ። ነገር ግን የሆነ ነገር ይስበኝ ጀመረ። ምሰራውም በጣም ወድ ነበረ፣ እስካሁንም ወዳለሁ። ከአፕል ጋር የተፈጠረው ነገር ይሄን ነገር በጥቂቱ እንኳን አልቀነሰውም። ተባርሬያለሁ፣ ግን አሁንም በፍቅር ላይ ነኝ ያለሁት። ስለዚህ በድጋሚ ለመነሳት አሰብኩኝ። በወቅቱ አላየሁትም ነበረ። ነገር ግን ከአፕል በመባረሬ ምክንያት ህይወቴ ላይ ከተፈጠሩ ነገሮች አንዱ በጣም ትልቁ ጥሩ ነገር ነበር ለካ። ስኬታማነት በጣም ከባዱ ነገር መተካትና እንደ አዲስ ቀስ ብሎ መጀመርን ነው። ነገሮች በጣም እርግጠኛ ሳትሆኑ ማለት ነው። ይህ ደግሞ በህይወቴ ላይ ካሉ የፈጠራ ችሎታ ውስጥ እንድገባ ነፃ እንድሆን አደረገኝ። ስለዚህ አምስቱን ዓመታት ኔክስት የሚባል company መሰረትኩኝ። ከዛ ፒክሳር የሚባልም ሌላም ጨመርኩበት። ከዛ ሚስቴ የምትሆን በጣም ልዩ ከሆነች ሴት ጋር በፍቅር ወደቅኩኝ። ከዓለማችን የመጀመሪያው የአኒሜሽን ፊልም ቶይ ስቶሪን የፈጠረ ነው። አሁንም በጣም የተሳካለት animation studio ነው ዓለማችን ላይ። በጣም በሚገርም ሁኔታ አፕል ኔክስትን ገዛውና ተመልሼ አፕል ገባው እና በኔክስት የፈጠርነው ቴክኖሎጂ አሁን የአፕል ትልቁ ለውጥና ህዳሴ ሆኗል። እኔና ሬና በጣም ደስ የሚል family ኖረን ማለት ነው።
እርግጠኛ ነኝ ይሄ ሁላ አይፈጠርም ነበር እኔ ከአፕል ባልባረር ኖሮ። ልክ እንደሚመርር መድኃኒት ነው። ነገር ግን በሽተኛው ይፈልገው ነበረ። አንዳንድ ጊዜ ህይወት በሸክላ አናትክን ይልሃል። ነገር ግን እምነት አትጣ። ምን ብዬ አመንኩ እንድቀጥል ያደረገኝ አንዱ ነገር ምሰራውም መውደዴ ነው። የምትወዱትን ማግኘት አለባችሁ። ለስራም እንደዛ እንደሆነ ለምታፈቅሩትም ሰው እንደዛ ነው። ስራችሁ በህይወታችሁ ትልቁን የሆነውን ክፍል ይሸፍናል እና በትክክለኛው በእርግጠኛነት ስሜታችሁን ወይ ደግሞ መርካታችሁን የምታውቁት በጣም ቆንጆ ነው ብላችሁ የምታምኑትን ጥሩ ስራ ስትሰሩ ነው። ትልቅ የሆነ ስራ ደግሞ የምትሰሩትን ስትወዱ ነው። እስካሁን ድረስ የምትወዱትን ካላገኛችሁ አሁንም ቢሆን ፈልጉ። የምትወዱትን እስከምታገናኙ ድረስ አትረጋጉ፣ ፈልጉ። ልብን ስለሆነ ዋናው ነገር ስታገኙት ታውቁታላችሁ። ልክ እንደ በጣም ደስ የሚሉ ግንኙነቶች እያደገና እየተሻሻለ ይመጣል አብራችሁ ስትሆኑ። እዚህ ፈልጉ። ታሪኬ ደግሞ ሞት ነው። 17 ዓመት እያለሁ የሆነ አባባል አንብቤ ነበረ። አንዳንዱ የህይወትህን ቀኖች የመጨረሻ ሆን እንደሆነ አስበህ ከኖርክ አንድ ቀን የሆነ ቀን ትክክለኛ ትሆናለህ። እኔ ላይ ትልቅ የሆነ ተጽዕኖ አሳርፎብኛል ይሄ ጥቅስ። ከዛ ወዲህ ላለፉት 33 ዓመታት ሁል ቀን ጠዋት ጠዋት መስታወት ላይ በመቆም ራሴን የምጠይቀው ዛሬ የህይወቴ የመጨረሻ ቀን ብትሆን አሁን እየሰራ ያለሁት ነገር እወደዋለሁ፣ ትክክል ነው ብዬ አምናለሁ ብዬ እጠይቃለሁ። መቼም ቢሆን ለብዙ ቀናት አይደለም የሚመልስ ካገኘው የሆነ ነገር መቀየር አለብኝ ብዬ አስባለሁ። ሁላችንም ሟች ነን ብሎ ማሰብ ካጋጠሙኝ ትልቁ መሳሪያዎች አንዱ ነው። በህይወቴ ጥሩ ጥሩ ውሳኔዎችን እንድወስን አድርጎኛል። ሁሉ ነገር ማለት ይቻላል የውስጣችን የሆነ የምንጠብቀው ነገር ወይ ደግሞ ኩራታችን፣ ዋረድ ፍርሃት ወይንም ደግሞ የመውደቅ ፍርሃቶች፣ ሁሉ ነገሮች በሞት ፊት ይወድቃሉ። ምንን ትተው ነው? በጣም አስፈላጊ የሆኑ ነገሮችን ትተው ይወድቃሉ። ምትሞት ማሰብ የሆነ ነገር ታጣለህ ብሎ ከሚያስቀር ወጥመድ መውጫ በጣም ትልቁ መንገድ ነው። አንዴ እንደው የተጋለጥን ነን። ስለዚህ የልባችንን የማንከተልበት ምንም ምክንያት አይኖርም ማለት ነው። ማንም መሞት አይፈልግም። ወደ መንግስተ ሰማያት እንሄዳለን ብለው የሚያምኑ እንኳ ቢሆኑ እዛ ለመሄድ እንኳ መሞት አይፈልጉም። ሞት ሁላችንም የምናገኘው የምንደርስበት መዳረሻችን ነው። ማንም አምልጦት አያውቅም። መሆን ስላለበት ነው። ምክንያቱም ሞት የህይወት ትልቅ የፈጠራ ነገር ሊሆን ይችላል። ህይወት የሚለውጥ ነገር ነው። አዲስ ለመፍጠር አሮጌው የሚጠፋበት ወይ ደግሞ የሚጸዳበት መንገድ ነው። አሁን አዲሱ እናንተ ናችሁ። ነገር ግን አንድ ቀን ብዙም ሳይርቅ ካሁን ማለት ነው እናንተ ቀስ እያላችሁ አሮጌ ትሆኑና መንገድ ታጸዳላችሁ። ድራማቲክ በመሆኔ ይቅርታ፣ እውነታው ይሄ ነው። የእናንተ ጊዜ የተወሰነ ነው። ስለዚህ አታባክኑት የሌላ ሰውን ህልም እየኖራችሁ በህግና በቀኖና ራሳችሁን አትሰሩ። ይሄ በሌሎች አስተሳሰብ የመኖር ውጤት ስለሆነ የውስጣችሁን ስሜት የሌሎች ሀሳብ እንዳይስባችሁ ተጠንቀቁ፣ አትፍቀዱ። በተለይ ደግሞ ዋናው ትልቁ ነገር ልባችሁንና ስሜታችሁን ለመከተል ጀግና ሁኑ። እነሱ ናቸው እናንተ መሆን የምትፈልጉት ነገር በደንብ የሚያውቁት። ሌሎቹ በጠቅላላ ሁለተኛ ናቸው። ሁሌ ተራባችሁ ሁኑ። ሁሌ ሾፍ በዓለማችን ላይ አሁን የምንጠቀማቸውን ቀላል ኮምፒውተሮች የፈጠረ ሰው ሲሆን ከህይወቱ ግን ከመነሳቱ ጀምሮ ሁል ቀን ውጣ ውረድ የተሞላበት ቢሆንም ላመንበትና ለሚወደው ነገር ጊዜ በመስጠቱ አይሆንም ይሆናል እያሉ የሰዎችን ምክር፣ የተለያዩ ሰዎችን ምክር መስማት ሳይሆን ልቡንና የሚወደውን ነገር በመስማቱና በመከተሉ ምክንያት አሁን ለእኛ ትምህርት ሊሆን አሁን የቆመበት ህይወቱን በኋላ ላይ የወሰናቸው ውሳኔዎችን ምን ላይ እንዳደረሱት ነውና ምን ላይ እንደሆነ ነው ያስተማረን። ይህም ምንድን ነው? ልባችንን ሁሌ እንደምንከተል፣ የምንወደውን ስራ እንድንሰራ፣ ማንም ሰው ይሄ ትክክል ነው፣ ይሄ ትክክል አይደለም እያለ ቢነግረን እንኳ ልባችን እስካላመነበት ድረስ እንዳንተውና ልባችንን ያመነበትን ስራ እንድንሰራ የመከረን ትምህርት ነው። እነዚህ ሶስቱ ነጥቦችን አንደኛው ሲወለድ ጀምሮ አሳዳጊዎቹ